ይወስዳል ማለት አይደለም። መብታቸው ነው። ጥያቄ ማንሳት መብታቸው ነው። ልክ ሌላው ብሔር የጥያቄ አለኝ እንደሚለው የአማራ ፋኖም ጥያቄ አለኝ ቢል መብቱ ነው። ጥያቄው ምንድን ነው? ይሄን መብትህን እንዴት ነው ወደ ውጤት የምታደርሰው ነው። መረዳት ያለብን ያልተደራጀ እና መሪ የሌለው ምንም አይነት ድንገታዊ ስብስብ ብዙ ርቀት መሄድ አይችልም። ምንም ውጤት ማምጣት አይችልም። አሁን አየህ፣ በትክክል ፋኖ ተደራጅቶ ቢሆን ኖሮ፣ ፍላጎቱን በደንብ ለይቶ አስቀምጦ አደራጅቶ ቢሆን ኖሮ አማራ ክልልን ያለፈው ምርጫ የሱ ነበር። የፋኖ መሪ ምርጫ ውስጥ የገባ ታውቃለህ? የለም። ያ ሁሉ የአማራ movement፣ ያ ሁሉ ሰላማዊ ሰልፍ ታስታውሳለህ አይደል? ያ በጣም መሬት ያነቃነቀ ሰልፍ ምን አመጣ? ምንም። ለምንድን አልተደራጁማ? አልተደራጁም፣ መሪ የላቸውም። ያልተደራጀና መሪ የሌለው ህዝብ mob ነው የሚባለው። ዝም ብሎ በግብታዊነት ወደ ጎዳና የሚወጣ ማለት ነው። እንደዚህ አይነት ኃይል maximum ሊያደርግ የሚችለው መንገድ ላይ ያገኛቸውን ህንፃዎች ይሰባብራል፣ መኪና ያቃጥላል ምናምን፣ ከዛ በማግስቱ ይረሳዋል እና ለየብቻ ይበላል። ትንሽ ለማስተባበር የሞከሩ ሰዎች ለየብቻ ይበላሉ። ምንም አይጠቅምም። ምንም አይጠቅምም። ጥያቄ አለኝ የምትለውን በሙሉ በሰላማዊ መንገድ ተደራጅተህ ህጋዊ ሆነህ ነው ለህዝብም የምትጠቅመው ጥያቄህም የሚመለሰው ብዬ ማምነው። ካለበለዚያ ዝም ብለህ በጉልበት ብቻ የምታስብ ከሆነ ከጉልበት ደግሞ ከፍ ያለ ጉልበት ይመጣል፣ አይጠቅምም። ከ TPLF መማር ተገቢ ይመስለኛል። በትክክል ለትግራይ ህዝብ ጥያቄው ተመለሰለት? የሁሉ chaos ውስጥ ክልሉን አስገብተህ እንደገና ሌሎችንም ክልሎች ችግር ውስጥ ከተህ መጀመሪያውኑ በሰላማዊ መንገድ መሆን ይችል ነበር። አሁን ከማን ነው ይሄ ስህተት ውስጥ ሳልገባ ማለት ነው። ዞሮ ዞሮ ሰላማዊ መንገድ ነው የመጨረሻውን መፍትሄ የሚያመጣው። አንዳንዴ የትጥቅ ትግል አያስፈልግም ማለቴ ግን አይደለም። ሰዎች misunderstand የሚያደርጉት በጣም ideal እየሆንኩ አይደለም። የትጥቅ ትግል ግድ የሚልህ ደረጃ ስትደርስ የትጥቅ ትግል ማድረግን አከብራለሁ። በኢትዮጵያ ሁኔታ ግን እዛ ጋር የሚያደርስ ነገር ኖሮ አያውቅም ብዬ ነው የማስበው። የራሳችን የአካሄድ ችግር ነው። የትጥቅ ትግል አያስፈልግም ማለቴ ግን አይደለም። ሰዎች misunderstand የሚያደርጉት በጣም ideal እየሆንኩ አይደለም። የትጥቅ ትግል ግድ የሚልህ ደረጃ ስትደርስ የትጥቅ ትግል ማድረግን አከብራለሁ። በኢትዮጵያ ሁኔታ ግን እዛ ጋር የሚያደርስ ነገር ኖሮ አያውቅም ብዬ ነው የማስበው። የራሳችን የአካሄድ ችግር ነው። ብዙ ጊዜ ወኔያማና አርቀው ማያዩ ሰዎች ነው የሚመሩን። So ቶሎ የግለሰብ ቂምና ግጭት እስኪመስል ድረስ ለጦርነት ቶሎ exposed እንሆናለን። አርቀን አናይም። ለዛሬ የተሸነፍክ መስለህ ዘላቂውን አሸናፊነት ማምጣት የሚቻልባቸው ብዙ እድሎች አባክነናል። ነገሮች ይቀያየራሉ። እሱን ግምት ውስጥ መክተት አለብን። ዛሬ ተሸናፊ የሚመስል ነገ አሸናፊ ነው። So ጦርነት በፍጹም በፍጹም ዘላቂ መፍትሄ አይደለም። የኃይል የትጥቅ ትግል ዘላቂ መፍትሄ አይደለም። ሁሉም የህዝብን የበላይነት የሚያምኑ ቢሆኑና genuinely ህዝብን ማዳመጥ ቢጀምሩ፣ ህዝብ ስልህ informed የሆነ ህዝብ፣ ያወናበድከው ህዝብ ማለት አይደለም። በትክክል መረጃ ያለው፣ የሁሉንም አንጥሮ ሰምቶ መወሰን የሚችል ህዝብ፣ ለዛ ህዝብ ድምጽ ተገዥነት የሚኖር ከሆነ መቼም ጦርነት አይኖርም። They're smart። ያደጉት ሀገሮች ብልጦች ናቸው። በምንም ሂሳብ እንኳን እርስ በርሳቸው ከጎረቤት ሀገር ጋር አይዋጉም። የሚያዋጋ ምክንያት አጥተው ነው። አሁን በእኛ ደረጃ የሚያወዛግብ ነገር ስለሌላቸው አይደለም፣ ጉዳቱ ስለሚያውቁት ነው። ይሄ የመሰልጠን ምልክት ነው። መሳሪያቸውን test ማድረግ ከፈለጉ እኛ ጅሎቹ ጋር አምጥተው test ያደርጉታል። አንዱ በዛ ጋር አንዱ በዚህ ጋር በእርዳታ ያውም ዕዳ እያስገቡ ሰጥተው ያዋጉሃል። አሁን ኢትዮጵያ ውስጥ የተፈተሸው ድሮን የሰሩት ሀገሮች ተጠቅመውበታል? እንደሱ ለመጠየቅ አለብን። እና they are smart። በትልልቆቹ ሀገሮች መካከል የሚነሳ ጦርነት ምናልባት የዓለም ፍጻሜ ነው የሚሆነው። እነሱ ደግሞ ይሄን አይፈልጉትም። ስለዚህ አምጥተው መሳሪያዎቻቸውን እየሰጡህ እርስ በርስ ያባሉሃል። ብዙ ነገር ነው የሚያሳኩት። በዕዳ ጥገኛ ያደርጉሃል። መሳሪያቸውን test ያደርጉበታል። የህዝብ ቁጥር ቅነሳ ፕሮግራማቸውን ተግባራዊ ያደርጉበታል። Family planning ምናምን እያሉ እርዳታ ሲሰጡ ያልተሳካላቸውን በቀላሉ በተወሰነ ወር ጦርነት ብዙ ህዝብህን እምሽክ ታደርጋለህና be wise። እንደ ኢትዮጵያ ብዙ የሚያስፈልጓት ነገሮች አሉ። ኢትዮጵያውያን መኖር ይፈልጋሉ። መኖር ማለት፣ ክብር ማለት መዋጋት ብቻ አይደለም። እንዴ ስራ የምንፈጥርበት ጊዜ ያስፈልገናል። የምናድግበት፣ ወልደን የምንስምበት፣ አሳድገን የምንድርበት፣ በየግላችን የምንመኛቸው የምናልማቸው ብዙ ህልሞች አሉን እኮ። ይሄ ለኔ ብሎ ብለህ የማታስታውሰው በየጦር ሜዳ የወደቀ ዜጋ እኮ አንተ የምትፈልጋቸው ነገሮች ሁሉ የሚያስፈልጉትና የሚመኝ ነው። ለምን እንዲኖር አንፈቅድለትም? ትክክል አይደለምና በቃን በቃ በተቻለ መጠን ይሰብሰቡና ይነጋገሩ፣ በይፋ ይነጋገሩ። ምንም ፈራ ተባ ማለት መሸማቀቅ፣ መደበቅ አያስፈልገውም። ወደ ሰላም ነው መምጣት ያለብን እና ሁሉም ኃይል ለዚህ አስተዋጽኦ ማድረግ አለበት። በየክልሉ ያሉ ይህንን ወገን ወክላለሁ የሚሉ ኃይሎችም ሰከን ማለት ያስፈልጋል። የአፍሪካ በጸጥታው ምክር ቤት ቋሚ መቀመጫ ያስፈልጋታል የቆየ ጥያቄ ነው። ግን በጸጥታው ምክር ቤት ቋሚ መቀመጫ መኖሯ የችግሮቿ መፍቻ ቁልፍ ነው ወይ ነው ጥያቄው። እውነት ለመናገር አሁን ባለችበት ሁኔታ አፍሪካ ቋሚ መቀመጫ ባይሰጣት ነው ትክክል ብዬ ማምነው። ምክንያቱም አብዛኛው የአፍሪካ መሪ አምባገነን ነው። ለዓለም አይደለም ለራሱ ሕዝብ የማያስብ ነው። አሁን እዛ ቋሚ መቀመጫ እንዲኖርህ የምትፈልግ ከሆነ ዓለም አቀፍ ተጽዕኖ መፍጠር የምትችል መሆን መቻል አለብህ። አሁን እነዚህ የአፍሪካ መሪዎች ያንን መቀመጫ የሚፈልጉት በዓለም ላይ በጎ የሆነ ተጽዕኖ ማድረግ ስለሚፈልጉ ነው ወይስ በየሀገራቸው ለሚፈጽሙት ኃጢአት ተጠያቂ እንዳይሆኑ ነው ነው ጥያቄው። አሁን በየሀገራቸው ለሚፈጽሙት ለሚፈጥሩት chaos ተጠያቂ እንዳይሆኑ ከሆነ ይሄ ጥያቄ ያን መቀመጫ ባያገኙት ነው የኔ ምኞት። Really የውስጥ መረጋጋት፣ ሰላም፣ አስቻይ ከባቢ ፈጥረው አፍሪካውያን በአንድ አይነት spirit ወይም መንፈስ አብረን የምንቆምበት፣ በነጻነት በየትኛውም የአፍሪካ ሀገር ተዘዋውረን ሰርተን ሀብት አፍርተን የምንኖርበት፣ አንደኛው ጫፍ ችግር ሲፈጠር ሌላኛው ጫፍ የሚደነግጥበት ሁኔታ ለመፍጠር ከሆነ እዛ መቀመጫ ማግኘት እኮ አያስፈልግህም። መጀመሪያ ይሄን ነገር መፍጠር አለብህ። ከዛ በኋላ ነው ያ ጥያቄ መምጣት አለበት ብዬ የማስበው። ጊዜው አይደለም ማለት ነው ለመጠየቅ። አሁንም እጃቸውን የያዛቸው የለም። አገራቸው ውስጥ ትክክለኛ ሰላምና ልማት የማምጣት በጎ ፍላጎት፣ ዴሞክራሲን የማረጋገጥ ፍላጎት ካላቸው ከዛ ወንበር ጋር የሚገናኝ ነገር የለውም ብዬ ስለማስብ ነው። ያንን ወንበር ያላገኙ በጣም የለሙ ሀገሮች ብዙ አሉ። በአንድ አገር ደረጃ እንኳን ስትወስደው አጠቃላይ የአፍሪካን ኢኮኖሚ የሚበልጥ የሚያንቀሳቅሱ፣ በጣም መረጋጋት ያላቸው፣ ተሰሚነትና ተፈሪነት ያላቸው በ individual ወይም በግል ደረጃ የቆሙ ሀገራት እንዳሉ መርሳት የለብን። ስለዚህ እነዚህ የአፍሪካ መሪዎች ያን ወንበር ለምንድን ነው የሚፈልጉት? ግራ ይገባኛል። ለምን አሁን ለሚነሳባቸው ጥያቄ ዝም ለማስባል፣ ዓለም በአጠቃላይ በሰብአዊ ፍላጎት ይሄን ለምን አረጋችሁ፣ ይሄን ለምን አታረጉም የሚል ጥያቄ እንዳያነሳባቸው ነው ወይ ነው የኔ ጥያቄ። መጀመሪያ የቤት ስራህን ሳትሰራ ወደ ዓለም ለምን ታንጋጥጣለህ? መጀመሪያ የኔ መብት አክብር። መጀመሪያ የኔን ነጻነት አክብር። መጀመሪያ እኔ በልቼ እንዳድር አርገኝ። መጀመሪያ እኔ በነጻነት እንድሰራ አርገኝ። አፍሪካዊ ነኝ፣ የሀገር ሰው ነኝ። እርስ በርስ ከሀገርም አንሰህ በብሔር በክልል ምናምን እየተቧደንክ እየተቀጣቀጥክ ለዓለም ምን ልታስተምር ምን አስተዋጽኦ ልታደርግ ነው ያ ወንበር የሚያስፈልግህ ነው ጥያቄው። ይሄ ነው የኔ ጥያቄ። መጀመሪያ የራስን የቤት ስራ ጨርስ እስቲ። ከነ ጃፓን ከነ ጀርመን ተማር፣ ከአንድ ሀገር not ከአህጉር። ሲቀጥልስ ራስህን ማሳነስ ካልሆነ በስተቀር why that አፍሪካ individually እኮ ነው። አምስቱ የጸጥታ ምክር ቤት አባላት እኮ individual ሀገሮች ናቸው፣ አህጉር አይደለም ወክለው የመጡት። ለምንድን ነው ኢትዮጵያ እኔ ይገባኛል ማትለው? መጀመሪያ አቅሟን ጨምራ ተገዳዳሪ ሆና መጥታ ወንበር ይገባኛል ለምን አትልም? ኢትዮጵያ የጥቁር ሕዝብ ነጻነት አርአያ የሆነች ሀገር አይደል የምንለው? የ Pan Africanism movement አቀጣጣይ ድል የአድዋ ባለቤት የሆነች ሀገር እንዴት ነው የማይገባት? ለምን አፍሪካ ምናምን እያልክ ትግበሰበሳለህ? በ mass ለምን ለብቻ አትጠይቅም? ለምን አይገባትም ኢትዮጵያ? እስቲ ንገረኝ። መጀመሪያ አነስተኛና ጥቃቅን መሆንህን ተቀብለሃል ማለት ነው። ታላቂቷን ኢትዮጵያ ለመፍጠር እያሰብክ በቡድን በመንጋ አገር ሆነህ በአፍሪካ ደረጃ አንድ ወንበር shame on them። ለምን በግል አትጠይቅም? ለምን ናይጄሪያ ለብቻዋ አትጠይቅም? ለምን ኢትዮጵያ ለብቻዋ አትጠይቅም? ስለዚህ ከውስጥህ መጀመሪያ ስራ መስራት አለብህ። የቤት ስራህን ከጨረስክ በኋላ፣ ከዜጎችህ ከተግባባህ ከተስማማህ በኋላ and አቅም ከፈጠርክ በኋላ እምቢ አትባልም። መጠየቅ ካለብህ በግል መጠየቅ ትችላለህ። Not በአፍሪካ አሁን 54 55 አነስተኛ።